ዕለተ ማክሰኞ ጥር 13 ቀን 2017 ዓመተ ምህረት እንደምን ውላችኋል ውድ ተመልካቾቻችን። ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የጥምቀትና የቃና ዘገሊላ በዓላት በሰላም ተከብረው መጠናቀቃቸው ተነገረ። የጥምቀትና ቃና ዘገሊላ በዓላት በሰላም ተከብረው መጠናቀቃቸውን የጸጥታና ደህንነት ጥምር ኃይሉ አስታውቋል። ጥምር ኃይሉ ኢትዮጵያ በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች ውስጥ አንዱ የሆነው የጥምቀት በዓል አዲስ አበባን ጨምሮ በመላ ሀገሪቱ በሰላም መጠናቀቁን ገልጸዋል። በተመሳሳይ በትላንትናው ዕለት የተከበረው የቃና ዘገሊላ በዓል በሰላም መከበሩ ተመላክቷል። ከዚሁ ጋር በተያያዘ በጥምቀት በዓል አከባበር ላይ የስርቆት ወንጀል የፈጸሙ ከ20 በላይ ተጠርጣሪዎች በቁጥጥር ስር ውለው በእነዚያው በጊዜያዊነት በተቋቋሙት ፖሊስ ጣቢያዎች ውስጥ ምርመራ ተጣርቶባቸዋል። ከተያዙት መካከል የቅጣት ውሳኔ የተላለፈባቸው መኖራቸውም ታውቀዋል። የጸጥታና የደህንነት ጥምር ኃይሉ በዓላቱ በሰላም እንዲከበሩ የበኩላቸውን ድርሻ ላበረከቱ ለመላው ኢትዮጵያውያን፣ ለሃይማኖት አባቶች፣ ለምዕመናን፣ ለሰላም ሰራዊት አባላትና ለበዓሉ አስተባባሪዎች እንዲሁም የተሰጣቸውን ኃላፊነት በብቃት ለተወጡ የጸጥታ ተቋማት አመራርና አባላት ላቅ ያለ ምስጋናን አቅርበዋል። የትግራይ እስልምና ጉዳዮች ምክር ቤት የጠራው ሰልፍ እየተካሄደ ነው። ምክር ቤቱ ለክልሉ መገናኛ ብዙሃን በላከው ደብዳቤ በአክሱም ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ከጥቅምት 17 ቀን 2017 ዓመተ ምህረት ጀምሮ ተፈጽመዋል ባለው ህገወጥ በሆነ የሂጃብ ክልከላ ምክንያት የእስልምና እምነት ተከታይ ሴት ተማሪዎች ለወራት ከትምህርት ገበታ እንዲገለሉ መደረጉን ገልጸዋል። ምክር ቤቱ አክሎም እስካሁን ድረስ ለተለያዩ ጉዳዩ ይመለከታቸዋል ያላቸውን አካላት በአካልና በጽሁፍ ጥያቄ ስናቀርብ ብንቆይም እስካሁን ድረስ ጉዳዩ መፍትሄ ሳያገኝ ቆይቷል ብሏል። በዚሁም ምክንያት ጥያቄውን ሰላማዊ በሆነ መንገድ በአደባባይ ለመጠየቅ ምክር ቤቱ ዛሬ ጥር 13 ቀን 2017 ዓመተ ምህረት በመቀለ ከተማ ሰላማዊ ሰልፍ ለማድረግ መወሰኑን በትላንትናው ዕለት ገልጾ ነበር። ሰልፉ የትግራይ እስልምና ጉዳዮች ምክር ቤትና ከክልሉ ሸሪዓ ፍርድ ቤት ዋና ጽሕፈት ቤት መነሻውን አድርጎ በሮማናት አደባባይ ፍጻሜውን እንደሚያደርግ ከትግራይ ክልል እስልምና ጉዳዮች ምክር ቤት ያገኘነው መረጃ ያመለክታል። ከ300 ሺህ ሊትር በላይ ነዳጅ በቁጥጥር ስር ውሏል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በህገወጥ መንገድ ሲጓጓዝ የነበረ 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። በጥራት ወደ ተሳለጠ የንግድ ስርዓት በሚል መሪ ሀሳብ የንግድና ቀጠናዊ ትስስር ሚኒስቴርና ተጠሪ ተቋማት የ6 ወራት አፈጻጸም ግምገማን አካሂደዋል። ዶክተር ካሳሁን ጎፌ በማህበራዊ ትስስር ገጻቸው እንደገለጹት ባለፉት 6 ወራት በውጭ ንግድ ዘርፍ ወደ 3.28 ቢሊዮን ዶላር ገቢ ተገኝቷል ብለዋል። ለሀገሪቱ ኩራት የሚሆነው የጥራት መንደር ኢትዮጵያን በሚወክልና በሚያስደንቅ ደረጃ ተገንብቶ መጠናቀቁንም ጠቅሰዋል። በኦንላይን የንግድ ምዝገባና ፈቃድ አሰጣጥ ለንግድ ስርዓት ምቹ እንዲሆን በማድረግ ውጤታማ ስራ መሰራቱንም ገልጸዋል። በ6 ወራት ከ2 ሚሊዮን 50 ሺህ በላይ የንግድና ምዝገባ ፈቃድ አገልግሎት መሰጠቱንም አንስተዋል። በህገወጥ መንገድ ሲጓጓዝ የነበረ 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉንና ኩባንያዎች 116 ሚሊዮን ብር እንዲቀጡ መደረጉን ተናግረዋል። የሲሚንቶ ግብይት ላይ በተወሰደው የአሰራር ስርዓት ማሻሻያ የተረጋጋ አቅርቦትና ግብይት እንዲኖር በመደረጉ ዋጋው በግማሽ ሲቀንስ፣ በጥቂት ነጋዴዎች ተይዞ የነበረው የጨው ግብይት በፍትሐዊነት ለሁሉም ክፍት እንዲሆን መደረጉንም ጠቁመዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው ጉዳዮች እናመራለን። ተመራጩ ፕሬዝዳንት ዶናልድ ትራምፕ በስደተኞች ላይ እርምጃ መውሰዳቸው የማይቀር መሆኑ ተነገረ። የአሜሪካን አዲሱ ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት በይፋ የፕሬዝዳንትነት ስራቸውን የጀመሩ ሲሆን በስደተኞች ላይ እወስዳለሁ ያሉትን እርምጃ መውሰዳቸው እንደማይቀር ከናሁ ቴሌቪዥን ጋር ቆይታ ያደረገችው የአሜሪካን ድምፅ የአፍሪካ ቀንድ ጋዜጠኛ ኤደን ገረሙ ተናግራለች። ጋዜጠኛዋ በዋሽንግተን ዲሲ የነበረውን የፕሬዝዳንቱን በዓለ ሲመት አስመልክቶ ከስፍራው ለናሁ ቴሌቪዥን መረጃዎችን አድርሳለች። እንደ ጋዜጠኛዋ ገለጻ አዲሱ ፕሬዝዳንት በሀገሪቱ የኢኮኖሚ፣ የፖለቲካና የፖሊሲ ለውጦችን ያደርጋሉ ተብሎ እንደሚጠበቅ ተናግራለች።
መልካም፣ እንግዲህ ፕሬዚዳንቱ ከዚህ ቀደም በነበራቸው አስተዳደር ከ2017 እስከ 21 ሀገሪቷን በመሩበት ጊዜ ምንም እንኳን ሀገሪቷን እንደ ድርጅት ነው፣ እንደ ሀገር አይደለም እየመሩ ያሉት፣ ዓለም አቀፍ ዲፕሎማሲ ይጎላቸዋል ተብለው በብዙ ቢተቹም ሀገሪቷን ግን ከፍ ወዳለ የምጣኔ ሀብት ደረጃ አሳድገው የተሻለ የስራ እድል ፈጥረው የሄዱ ሰው ናቸው። በተለይ ኮቪድ እስኪገባ በነበረው ጊዜ የዩናይትድ ስቴትስ ኢኮኖሚ ከፍ ባለ ሁኔታና በጥንካሬ አድጎ፣ በእርግጥ ይታወቃል ሁልጊዜም ከቻይና ጋር ተፎካካሪ የሆነ ነው። ግን በወቅቱ ደግሞ እኩል ወይም ደግሞ አቻ በሚባል ደረጃ ከፍተኛ የሆነ የምጣኔ ሀብት ፉክክር የታየበት ነው እና ከዚህ አንጻር ፕሬዚዳንቱ የሚወስዱት እርምጃ በጉጉት የሚጠበቅ ነው የሚሆነው። ምክንያቱም የዩናይትድ ስቴትስ ምጣኔ ሀብት እንደተጠበቀው አይደለም፣ ወርዷል ባለፉት 4 ዓመታት ማለት እንችላለን። የተለያዩ ጉዳዮች ለዚህ እንደ ምክንያትነት ይነሳሉ። ከኮቪድ-19 መላቀቁ በራሱ ቀላል ነገር አይደለም። ግን ባይደን የሚመሰገኑበት የሚሞካሹበት ነገር አለ። የስራ እድል ከፍተዋል ይባላል። ግን በኢንዱስትሪ ላይ የሚሰሩ ሰዎች አሁን ለምሳሌ ዛሬ ፕሬዚዳንቱ ስልጣን ሲረከቡ ቅድሚያ ካደረጓቸውና ከሚፈርሙባቸው ጉዳዮች አንዱ የተለያዩ ነዳጆች መውጣት እንዲችሉ፣ ምክንያቱም በዴሞክራቶች አስተዳደር የአየር ንብረቱን ያናጋሉ በሚል ገደብ የተጣለባቸው የነዳጅ ማውጣት ጉዳዮች ላይ እሳቸው በቅድሚያ ፊርማቸውን ከሚያሰፍሩበት ነገር ነው። እንደውም እሳቸው የአየር ንብረት ጉዳይን ብዙ ትኩረት የሚሰጡት አይደለም። በዚህም የታወቁ ናቸው። በግልጽም የሚናገሩ ፕሬዚዳንት ናቸው። ስለዚህ የነዳጅ እንቅስቃሴ ከፍ ስለሚል ሰዎች የስራ እድል ያገኛሉ። የብረት ፋብሪካዎች፣ የተለያዩ ፋብሪካዎች ስራቸውን እንዲጀምሩ ያደርጋሉ። ይሄ ደግሞ በዩናይትድ ስቴትስ ገጠራማ ተብለው በሚጠሩት አካባቢዎች የነበሩ የቀን ሰራተኞችን የስራ እድል ይከፍታል ተብሎ ይታሰባል። ታሪፎችን እጭናለሁ ብለዋል ከውጭ ሀገር በሚገቡ ምርቶች ላይ፣ በተለይም ደግሞ ከሜክሲኮ ከቻይና በሚገቡ ምርቶች ላይ። ይሄ ምን ያክል አዋጭ ነው የሚባለው አይታወቅም። ምናልባት ነዳጅን ይቀንሳሉ። ለማህበረሰቡ ነዳጅ መቀነሱ የሀገር ውስጥ ገቢና ንግድን እንቅስቃሴውን ትንሽ ቀላል ያደርገዋል። ምክንያቱም ወጪ ይቀንሳል ማለት ነው ለነጋዴዎች። ስለዚህ ለነጋዴዎች ያንን ሊቀንሱ ይችላሉ። ይሁን እንጂ ከፍተኛ ታሪፍ በቻይናና በሜክሲኮ እቃዎች ላይ መጣል ማለት ቢያንስ ከ35% የሚሆነው ዩናይትድ ስቴትስ ወደ ሀገር ውስጥ የሚያስፈልጋትን ግብአት ላይ ታሪፍ መጫን በራሱ የዋጋ ግሽበትን ሊያስከትል ይችላል። እንዲሁም ደግሞ የምርት እጥረትን ሊያስከትል ይችላል በሚል ስጋት ፈጥሯል። ስለዚህ ያንንም እንግዲህ በሂደት ያን እንዴት ሊያመጣጥኑ እንዳሰቡ በሂደት የምናየው ነገር ነው የሚሆነው ማለት ነው። እስካሁን ባለው ግን ከምጣኔ ሀብት አኳያ ጥሩ እሳቤ ነው ያለው ማህበረሰቡ ዘንድ፣ ጉጉት ነው እንደውም ያለው ማለት እችላለሁ።
ተመራጩ ፕሬዝዳንት ምርጫውን ባሸነፉበት ማግስት ሰነድ አልባ ስደተኞች ላይ እርምጃ እንደሚወስዱ ገልጸው የነበረ ሲሆን ይህ እርምጃ የማይቀር ስለመሆኑ ነው ጋዜጠኛዋ የተናገረችው። ምናልባትም ስደተኞችን የማስወጣት ሁኔታው ቁጥሩ ፕሬዝዳንቱ በገለጹት መጠን ላይሆን እንደሚችልም አስረድታለች።
ልናውቅ በምንችለው ደረጃ እርምጃውን እንደሚወስዱ አረጋግጠዋል። ትላንትናም ንግግር አድርገው ነበረ በዋዜማው። ዛሬም ደግሞ የመጀመሪያ ቀዳሚ የሚያደርጉት የመጀመሪያው ምርጫቸው ላይም ሁለተኛው ምርጫቸውም ላይ የቀሰቀሱበት ነው። በመጀመሪያ የምርጫ ዘመናቸው በተመርጠው በሰሩበት ባገለገሉበት ዘመንም እርምጃ ወስዶ ያሳዩበት ጉዳይ ነው። በእርግጠኝነት ዜጎችን ማስወጣት እርምጃው ይጀመራል። ግን በታሰበው ልክና መጠን እሳቸው በሚፈልጉት መጠን ይካሄዳሉ የሚለው ላይ ነው ትልቁ ጥያቄ የሚመስለኝ። ምክንያቱም የተለያዩ ህጎች፣ አቃቢ ህጎች አሉ ጉዳዩን የሚይዙ፣ በዛ ምክንያት ሊያዙ ይችላሉ ወይም ደግሞ መንገራገጭ ያጋጥማል ተብሎ ይጠበቃል። በቅድሚያው የ100 ቀናት ግን እስከዛሬ በዩናይትድ ስቴትስ ታሪክ ውስጥ ታይቶ በማይታወቅ ሁኔታ ዜጎችን ወይም ህግ ሰነድ አልባ ዜጎች ሳይሆኑ ሰነድ አልባ ስደተኞችን የማስወጣት እርምጃ እንደሚካሄድ ሁሉም ሰው በእርግጠኝነት የሚናገረው ነው፣ እሳቸውም ጨምሮ። እሳቸውም ዛሬ ከሰዓት በኋላ ፊርማቸውን የሚያኖሩበት ጉዳይ ነው። እርምጃውም ከዛሬ ጀምሮ የሚጀመር ነው ማለት ነው። ግን አንድ ነገር እንደ አሜሪካ በህግ አግባብ ከ2 ዓመት የሆናቸው ሰነድ አልባም ሆነው 2 ዓመት የኖራቸው የሆናቸው እንዲሁም ደግሞ ልጆች ኖሯቸው በተለያየ ጉዳይ መከራከር የሚችሉ ሰዎች መቆየት የሚችሉበትም አግባብ አለ። የተለያዩ ተቋማትም ደግሞ ለዚህ ሁኔታ ለመከራከር የሰብአዊ መብት ተደራዳሪ ድርጅቶች፣ ጠበቃዎች፣ ዴሞክራቶች በዚህ ጉዳይ ላይ ተሰናድተው እየጠበቁ ነው። ስለዚህ ግብ ግብ ነው የሚሆነው ማለት ነው።
በፕሬዝዳንቱ በዓለ ሲመት ላይ የተለያዩ ሀገር መሪዎችና ተጽዕኖ ፈጣሪ ግለሰቦች ተጋብዘው ተገኝተዋል። ፕሬዝዳንት ዶናልድ ትራምፕ 47ኛው የአሜሪካን ፕሬዝዳንት ሆነው ቃለ መሃላ የፈጸሙ ሲሆን ፕሬዝዳንቱ ወደ ቢሮ እንደገቡ 200 ገደማ ትዕዛዞች ላይ ፊርማቸውን ያኖራሉ ተብሎ ይጠበቃል። በመጨረሻም በናይጄሪያ በነዳጅ ታንከር ላይ በደረሰ ፍንዳታ 86 ሰዎች መሞታቸው ተነገረ። በሰሜናዊ ናይጄሪያ በኒጀር ግዛት በነዳጅ ጫኝ መርከብ በደረሰ ፍንዳታ 86 ሰዎች ሲሞቱ በደርዘን የሚቆጠሩ ሰዎች ቆስለዋል ሲል የሀገሪቱ ብሔራዊ አደጋ ጊዜ ኤጀንሲ አስታውቋል። ፍንዳታው የተፈጸመው ቅዳሜ ረፋድ ላይ ሱሌጃ አካባቢ ሲሆን ግለሰቦቹ ጄኔሬተር ተጠቅመው ቤንዚን ከአንድ ታንከር ወደ ሌላ ታንከር ለማዘዋወር ሙከራ በሚያደርጉበት ወቅት መከሰቱን አልጀዚራ ዘግቧል። በኒጀር ግዛት የብሔራዊ የአደጋ አስተዳደር ኤጀንሲ ቃል አቀባይ ፍንዳታው ከደረሰበት ከትላንት በስቲያ ከምሽቱ እስከ ትላንት ጠዋት ባለው ጊዜ ውስጥ 86 ሰዎች አስክሬን መገኘቱን ተናግረዋል። ሌሎች 52 ሰዎች በፍንዳታው ከባድ ቃጠሎ እንደደረሰባቸው ቃል አቀባዩ ገልጸዋል። የብሔራዊ የአደጋ ጊዜ መከላከል ባለስልጣን ቀደም ሲል በሰጠው መግለጫ በፍንዳታው 15 ሱቆች ወድመዋል ብለዋል። አብዛኞቹ ተጎጂዎች በከፍተኛ ሁኔታ በመቃጠላቸው ለማወቅ ተቸግረናል ብለዋል ቃል አቀባዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ውድ ተመልካቾቻችን፣ ለዕለተ ማክሰኞ ጥር 13 ቀን 2017 ዓመተ ምህረት ከናሁ ቴሌቪዥን ለቀን ያዘጋጀንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።